ከሴት ልጅ የበለጠ ከተሰበረ የማይጠገነው የወንድ ልጅ ልብ ነው። ሴት ልጅ በጣም ጥሩ አድርጎ የሚንከባከባት ሰው ካገኘች ልቧ ሊጠገን ይችላል። የወንድ ልጅ ልብ በቀላሉ አይሰበርም። አንዴ ከተሰበረ ግን መቼም አይጠገንም። ከሴት ልጅ የበለጠ ከተሰበረ የማይጠገነው የወንድ ልጅ ልብ ነው። ሴት ልጅ በጣም ጥሩ አድርጎ የሚንከባከባት ሰው ካገኘች ልቧ ሊጠገን ይችላል። የወንድ ልጅ ልብ በቀላሉ አይሰበርም። አንዴ ከተሰበረ ግን መቼም አይጠገንም። ከሴት ልጅ የበለጠ ከተሰበረ የማይጠገነው የወንድ ልጅ ልብ ነው። ሴት ልጅ በጣም ጥሩ አድርጎ የሚንከባከባት ሰው ካገኘች ልቧ ሊጠገን ይችላል። የወንድ ልጅ ልብ በቀላሉ አይሰበርም። አንዴ ከተሰበረ ግን መቼም አይጠገንም። ከሴት ልጅ የበለጠ ከተሰበረ የማይጠገነው የወንድ ልጅ ልብ ነው። ሴት ልጅ በጣም ጥሩ አድርጎ የሚንከባከባት ሰው ካገኘች ልቧ ሊጠገን ይችላል። የወንድ ልጅ ልብ በቀላሉ አይሰበርም። አንዴ ከተሰበረ ግን መቼም አይጠገንም።
አንዳንዴ የወደድናቸው መልሰው አይወዱንም። ሕይወታችንን የሰጠናቸው ጊዜያቸውን እንኳን አይሰጡንም። የሆነ ቀን ግን ጊዜያቸውን ብቻ ሳይሆን ራሳቸውን የሚሰጡን ይመጣል።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ላይ ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ አለውኝ። አልሐምዱሊላህ አለው። ደብሮኝ አለው ደብሮኝ ትላላችሁ እዚህ ጋር ማለት ነው። እንደምትመለከቱት ይሄ ኩሽና ሁለተኛ ኩሽና እንደ አዲስ እየተሰራ ነበር ማለት ነው። ለአንድ ወር አካባቢ ወገቤ ተቆርጦ አሁን ላይ ውጤታማ ሆኛለሁ። ተሰርቷል፣ ተስተካክሏል። ሌት ተቀን ለፋሁኝ። ኦማኖች ይመጣሉ፣ ይገባሉ፣ ይወጣሉ። ጽዳት አለ፣ እንደ ዝርክርኩ አለ፣ መሰተር አለ። በጣም ከባድ ነው። ቤት ውስጥ ናቸው ቤት ማሰራት ማለት ነው። በጣም በሚያሳዝን ሁኔታ ወገቤን ያልኩበትን እንደው ላሳያችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወዳችሁ ተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ረብል ዓለሚን ወገኖቼ ማለት ነው። ተመልከቱ።
ኩሽና መቼ ነው የሚያልቀው? ይኸው ስንት ቀኑ በጣም እየተቸገርኩ ነው። የሚያግዘኝ ሰው አለ? የሚያግዘኝ ሰው እሰው እዚህ ጋር ይህ በዚህ የሚሰሩት ሰዎች ማለት ነው መጥተው እንደዚህ አንኳተው ነው የሚሄዱት። በየቀኑ እሱን መገተት እሱን መጎተት በጣም ነው የሚያስጠላው። በጣም እንደምትመለከቱት አሁን እንደዚህ ክኗል። ታዲያ ግን ከዚህ በኋላ ማለት ነው ምን እንደታውቃላችሁ፣ እኔ የሚገርመኝ እንደ ጉልበታችን በሰው ቤት እና በሰው ሀገር እንደዚህ ጨርሰን ለእኛ መቼ ነው ለራሳችን የምንኖረው? ለራሳችን የምንኖረው መቼ ነው ማለት ነው። እሱ አንድ ጥያቄ ነው። ሲቀጥል ደግሞ ወንዶቹ ማለት የሚሰሩት ወንዶች በምን አይነት ነገር ነው የሚያስቡት? ሴቶቹም በሏቸው ከዚች ክፍል ወደዚህ አመጣም አመጣም መጨረሻ አለ እኔ ማለት ነው። ሰው እኮ ደግሞ እንደዛም ከሆነ እኮ ሰራተኛ እኮ ይጨምራል ማለት full time ባይሆንም part time ነገር አምጥቶ አብሮ የሚያግዝ ነው ማለት ነው። ይኸው ስንት ቀን ወላሂ በጣም ነው የሚገርመው። ቤቱ እንደዚህ ምንቅርቅሩ ወጥቶ እንደገና ደግሞ ታውቃላችሁ ይገባሉ ይወጣሉ፣ ይገባሉ ይወጣሉ፣ ይገባሉ ይወጣሉ። እነሱ በገቡ በወጡ ሰዓት እናንተ አጽድታችሁ እኔ እንዴት ነው ግን የሚያስቡት? ለምንድን ግን ማሰብ የሚባለው ነገር እንዲሁም ማሰብ የሚባለው ነገር ከላያቸው ላይ የራቀው ግራ ነው የሚያጋባው እኮ። ለማንኛውም ቻናል ቤተሰቦች እንደምትመለከቱት ይሄን ይመስላል። እስኪ መጨረሻ ላይ ዛሬ ሰርቶ ያልቃል አያልቅም፣ አላሁ አለም። ተመልከቱ። ይህችን በር ብቻ መታ አሁን ከዳር ነው ይሄዳሉ። ሙሉ ማጽዳት፣ እቃ መመለሱ እሰቡት ከኔ ጋር ነው ማለት ነው። ኧረ ተው ግን እንተዛዘን፣ እንደው እንተዛዘን እባካችሁ። ይሄን ይመስላል። ይሄን የሳምንቱን እኔና ኩሽና ያሳለፍነው ከራሞት ግብ ግብ ማለት ነው። ጦርነት ጦርነት ታውቃላችሁ፣ ጦርነት የአበደ ጦርነት ነበረ። ያው እኔ ከነሙሉ መሳሪያዬ ከነሙሉ ትጥቄ እንዲሁም ከባልደረቦቼ ጋር ምናምን ነበርና ወደ ኩሽና የዘመትኩት። እንግዲህ ያው እንደምትመለከቱት አልሐምዱሊላ በድል እየተመለስኩ ነው። በድል ተመልሻለሁኝ። ያው ታውቃላችሁ አንዳንድ ጁንታዎች ነበሩ፣ ደመሰስኳቸው። እናንተ ፈታ ለማድረግ ነው። ውድና የተወደዳችሁ የተከበራችሁ የቻናል ሰዎች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ረቢል ዓለሚን ሰላም ነኝ፣ ደህና ነኝ። እንዴት ናችሁ? ሰሞኑን ያው እንግዲህ በ group ም ላይ በመከታተል ላይ ብታዩ ያው በፊት ላይ ታውቃላችሁ ዘመን ጠልጠል ነበር። አሁን ደግሞ ዘመሸማቀቅ፣ ዘመፍራት፣ ዘመሳቀቅ በሆነበት ጊዜ ላይ ደርሼ ከላይ እስከታች ያው እንደምትመለከቱት ያበደ ጥግረራ ነበረ። ጥግረራ ያበደ እንዴት ብዬ እንደሚገልጽ እኔ አላውቅም። አሁንም ራሱ አላለቅም ገና እዚህ ጋር ሴራሚክ ገና ይለብሳል ይዘጋል ትላላችሁ። ይሄን ማለት ነው። ይሄን ለመስራት አንድ ቀን አንድ ቀን ብስሚላ። እኔ እኮ የኢትዮጵያ ወንዶች እኮ አንድ ጥንድ በሬ መሬት ከጠመዱ እሱን አርሰው አንድ አርሰው እንደውም ጎልጉለው ከዛስ ከጎለጎል በኋላ ደግሞ ያው ጤፍ ከሆነ ጤፍ ዘርተው፣ ባቄላ ከሆነ ስንዴ ከሆነ ዘርተው አንድ ጥማች መሬት አርሰው አደፋርሰው ነው እና የሚውሉት የሀገሬ ገበሬ ታውቃላችሁ። እዚህ ሀገር ደግሞ አንዲት ኩሽና ለመስራት ሳምንት በሙሉ ወገን፣ በጣም የሚያስጠላው ነገር አሁን ስስቅ እውነት እንዳይመስላችሁ በጣም ተናድጄ ነው የከረምኩት። ከላይ እስከታች እነዚህ ቤትነቱ ጠፍቶ፣ የቤትነት የኑሮ ጣዕሙ ጠፍቶ፣ በቃ የቤትነት ጣዕሙ ጠፍቶ ጠፍቶ ነው የከረመው። እና group ላይ ያው መጥቼ ከአንዳንድ አበባዎች እንዲሁም የሀዲያ መስጫ ቡኮች፣ አስቤዛ የምናረጋባቸው ዘንቢሎች እነሱ ምናምን ይዤ ነበር እና ጣል አድርጌላችሁ የሚሄደው ታውቃላችሁ፣ ከክፍሌ ጋር የተያያዘ ነው ኩሽናው። በጣም የሚያስጠላ ነበረ ሳምንቱ በሙሉ። ያው እንግዲህ ዛሬ ይህን ይመስላል። ምናልባት ከጨረሱት፣ ዛሬ ከጨረሱት በአላህ ፍቃድ እስኪ አሁን ያው ዘመን ጥልጥል በየቦታው ገብቼ ያው የመሳቅ አመሌ አመል ነው አመሌ ነውና መሳቅ ነው አመሌ እና ስቃለሁ፣ እጫወታለሁ ብዬ ተስፋ አደርጋለሁኝ። ሳምንቱን ተወጥሬበት የነበረው ይህንን ነገር ይመስላል። እንደው ብቻ እኔ አላቅም። እንደ አንድ ጊዜ አንድ ጊዜ ይሄ ማሽን ይታያችኋል አይደል? በዚህ እንደዚህ እኔ ራሴ ማሽን ይዤ ጢዝ ባደረገው ደስ ይለኝ ነበር፣ እነሱን ከመጠበቅ ማለት ነው። አለኩል ያህል ያው እንዲህ ስትሉ አሁን በዚህ ላይ ያው ትንሽ አልሐምዱሊላህ ቀለል ብሏል። እንዲህ ብላችሁ እንዲህ ስትዞሩ ደግሞ ያ ደኪለከ አላህ ትሉና እዚህ ትመጣላችሁ። በዚህ ትገቡና ተመልከቱ። ወየው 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 ወየው! እንዴት ነው እዚህ መስላ ላይ ልውጣና ራሴ ልወረው እንዴ? ፍቀዱልኝ። አረ በዚህ ሰዓት እኮ ሞት ረክሷል እናቴ ሆ። ኢትዮጵያኖች ላይ ያው እንግዲህ ውዱ ሬሳ ነው፣ ሬሳ ነው። ሰው በቁሙ የለም፣ በዘር አባዜ ተጠምደዋልና ሰው ሲሞት ግን ሬሳው ላይ ይሳለቃሉ። ኧረ አንዳንዶቹም እንደዚሁም GoFundMe ምናምን ይከፍታሉ። ለምን ሬሳ ውድ እንደሆነ እኔ ግራ ያጋባኛል። የሰው ሀገሮች ልጆች ሰዎች በሰው ሀገር የምናያቸው ሰው በመሆኑ ተከብረው፣ ተዋደው፣ ተፈቃቅረው፣ ተረዳድተው፣ ተዛዝነው ነው እና የሚያሳልፉት። የኛዎቹ ደግሞ ሬሳ ነው ውድ የሆነባቸው ማለት ነው። ሳምንቱን ይህንን በሚመስል ሁኔታ አሳልፍ ያለውኝ። ያው እንግዲህ አሁንም በጣም ብዙ ነገር ይቀራል። ከታች እዚህ እንደምታዩት ምንጣፎች ተቀምጠዋል። እንዲህ ስታዩ በዚህኛው ኩሽና በዚህ መግቢያው ኮተቱ በዝቷል። አላኩል ያህል ኢንሻአላህ እስኪ ዛሬ ሰታትሬ እንደዚህ ጸዳ አድርገዋለሁ ትንሽ። አሁን ይመጣሉ፣ ኦማኖች ይመጣሉ ብለዋል። አሁን መጥተው እንግዲህ እንደሚያስተካክሉ ደግሞ ተስፋ አደርጋለሁ። ይሄን ጨርሰው ቢሄዱ በሚል ነገር ማለት ነው። እና የምወዳችሁና የማከብራችሁ ወደ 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 የቻናል ቤተሰቦች ቪዲዮዋን እንግዲህ ከወደዳችኋት like አድርጉ። ጥግረራ፣ የሳምንቱ ጥግረራ ምርጥ ጥግረራ፣ ምርጥ ሽቀላ ነው። አረ ደሞዝም አልወረደ። ዛሬ ቀን ስንት ነው ወገን ንገሩኝ እስኪ። አቤት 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 አቤት፣ እኔ ምን አውቃለሁ። ለማንኛውም አንዳንድ ጊዜ ሀብታም እኮ ያው ያለበትን ገንዘቡን ረሳ። አረ ሀብታም አይረሳም ቢሞት ሀብታም አቤት እንደውም እንቅልፍ ነው የሚነሳውና ቀለም ከመቀባት ግድግዳ ምናምን ከመቀያየር ጀምሮ ያው እንደምትመለከቱ kitchen ከቤት ይሄን የመሰለ kitchen ከቤት ተሰርቷል። ለኔ መዝለሊያ ማለት ነው። ለኔ መዝለሊያ ታውቃላችሁ አይደል? ጢባ ጢቦ ነው የምትጫወትብኝ። አሁን እንግዲህ ሁለቱም ኩሽና ጋር ከዛኛው ከዚህኛው እያልኩኝ ያው እንግዲህ የሳምንቱ ድካሜ ይሄን ይመስል ነበረ። በጣም ደስ ይላል። እንደዛ አልቆ ስላየሁት በጣም ደስ ብሎኛል ማለት ነው። አልመስልም ያለቀ። ሁለቱም ኩሽናዎች እንግዲህ የኔ መዝለያ ላይ ናቸው፣ የኔ የግሌ ማለት ነው። ያው እንግዲህ ቢቆጥረው ብዬ ነው እሺ የኔ ያልኩት እንጂ የማዳም ነው። ሰምታችኋል። ኧረ ሸቃሊት ተዳፈርኩ የኔ ነው ብዬ እኮ አቤት! ኧረ እንደው ጉድ ነው ጉድ ነው። እና ሀባይቢ ይህን ይመስላል። ሳምንቱን የጠፋሁባችሁ ጓደኞች በዚሁ አጋጣሚ ትልቅ ይቅርታ። መልእክት ስታስቀምጡልኝ አልመልስላችሁም፣ ስትደውሉልኝ አላነሳላችሁም። እንዳችሁ ማታ ማታ ጠብቄ ነበርና ቀን ላይ እንደምትመለከቱት ያው የምወጠረበት አላጣም እወጠራለሁና ለዛ ለዛ ነው እንግዲህ ከትልቅ ይቅርታ ጋር እንግዲህ ስራዋ ከተጠናቀቀች በተወሰነ ነገር ከቀነሰልኝ እንደተለመደው መሳቅ መጫወት አመላችንን እናሳያለን ማለት ነው። አልሐምዱሊላህ ረቢል ዓለሚን በመጨረሻ እዚህ ደርሷል ማለት ነው። የላይኛውን ያው ትናንት አሳይቻችኋለሁ ይመስለኛል። የላይኛው ነው፣ የላይኛው part ምን የመሰለ ኩሽና ማለት ነው። Kitchen ከቤት ገጠምኩኝ። ዋናው ጤና ነው፣ አንገቱ ይቆረጥ ያለ ሀገሬ ሰውና ያው ትንሽ ጊዜ ፈጅቷል። በጣም በጣም የጎበዝነታቸው ምልክት ነው። ያው አንድ ስራ አንድ ሳምንት ከተቀመጠ በጣም ጎበዞች ነው ብለን ያው ማድነቃችንን እንቀጥላለን ማለት ነው። ኩሽናዋ እንደምትመለከቷት ይህ ከላይ ያለው ሴራሚኩ ቢያንስ ስንት ቀን ፈጀባቸው ብትሉኝ እኔ ስለነሱ ማለት ወንድ ልጅ መስራት ባለበት ሰዓት ጠሽ ጠሽ አድርጎ መስራት ነው ያለበት። መብላትም ካለበት እንደዛው ነው መብላት ነው ያለበት። እና የስራ ነገር ቆይ ልነሳ ምናምን በጣም አዛ ነበረ ለአንድ ሳምንት በላይ። በጣም ከሚገርማችሁ ነገር በጣም አሽተውኛል ማለት ነው። አላኩል ያህል አልሐምዱሊላህ አሁን በመጨረሻው ተጠናቋል ማለት ነው። ይህን ሴራሚኩን ያው ዘግተዋል። ቀለምና ሰበቅ ወይንም ማስቲሹ ያው ማስቲሽ ነው። እንዴት ነው ምን እንደሆነ ብቻ አላውቅም። በጣም በሚያናድድ ሁኔታ ይህን ይመስላል። ከታች ያለው part እቺ ሀነፍየዋ ነች። ዕቃ ምናምን መጣጠባት። እቺ ቆሻሻ ማስቀመጫ ገንዳ ናት። እቺ ደግሞ ማሽኑ ነው። ከላይ እቺ አብራ እዚህ ጋር ሰዓት አለ። እቺ ደግሞ ኮርንፍሌክስ ምናምን የሚቀመጥባት ቦታ ነች። ገና ነው። ምን ነው ጨመድር ክሳ። በነገራችን ላይ አሰራሩ በጣም ያስፈራል። ትክክለኛ አቀማመጥ አይመስለኝም የተቀመጠው። ያው ታውቃላችሁ ደግሞ ዘው ካለ ላሽ ላይ ጋር ብረቷ ታያችኋለች። በቃ ያ ብቻ ነው ያዝ ያደረጉት ያደረገው። ያው እንግዲህ ይህን ይመስላል። ከታገሱት ያው የማያልፍ ነገር የለም። ቀለሙ ምናምን እዛ ጋ ቢጫ ፕላስቲክ ከታያችሁ ቀለሙ የመጀመሪያው ቀለም ያ ነበር ማለት ነው። ከጋዙ ጋር ያለው ነገር ያው አልተቀየረም አለ ማለት ያክል ነው። ሳምንቱን ያው ይህም በሚመስል ታሽቼ ብዙ መከራ እና ስቃይ አንዳንድ ሸባቦች ናቸው። ኧረ ምን ሸባቦች ናቸው? ሸባዎች በጣም ያረጁ ማለት ነው። ያረጁ ሰዎች አምጥተው ሲያለፉ ይከረሙ ወገኖች፣ እኔ ከእናንተ የምደብቀው ነገር የለም። እንደው ብታዩ ለ comment ተቸግሬ ለምናምን ተቸግሬ ነበር የከረምኩት። እንደው ክራሞቴን እንድታምኑ በሚለው ይችን ቪዲዮ ቀንጨብ አድርጌ ለእናንተ ላሳያችሁ ብዬ ነው። እዚህ ጋር እንደምትመለከቱት ማይክሮዌቭ አለ፣ oven አለ። ማርኬቱ black አሪፍ market ነው ከፈለጋችሁ። እንደገና ደግሞ እንደዚህ የምትመለከቱት ሬዲዮ አለ። በአንቴና ነው የምንጠቀመው ታውቃላችሁ አይደል? አዎ ዜና እየሰማሁ ነው። ዜና እየሰማሁ እንዲህ ወዴት ሮጡ እያልኩኝ እየሰማሁኝ በዚህ በአንቴና ወሬን እየሰማሁ አንቴናን እንደምትመለከቱት የታበቱ ስጋ ንቅ አድርገዋለሁ ማለት ነው። እና ያው ትናንት አሁን ገና እያጸዳሁ ነበርና ያው አንዳንድ ነገሮችን ሳስ ያስገብቻለሁ። አልሐምዱሊላህ ሲጀመር ስራውን ቀስ ብዬ ራሴ ስራ ስራዋለሁ፣ አስተካክለዋለሁ፣ ቦታ ቦታ ይዘዋለሁ። እዚህ ጋር ፌርሙዞች አሉ። እዚህ ጋር ፌርሙዞች ከላይ ገና ባዶ ነው። ባዶ ባዶ። እዚህ ጋር ወይ አንቴናው እንዳይበላሽ ገና ምንም አልገባበትም። ባዶ ነው የተቀመጠው። ባዶ በኋላ ብርጭቆ ነገር አለ።
እረሳለሁ ወገኖች፣ ወገኖች አትፍረዱብኝ፣ በጣም ስለምረሳ ነው። ምክንያቱም አቶ እርጅና በራፉን ቆርቁሮ መጥተዋልና ለዛ ነው። እና ሬዲዮኗን እንዴት አያችኋት? ወደዳችኋት ወይስ እንዴት ነው? አልወደዳችኋትም? አስቸጋሪ እኮ ነው። ከወደዳችኋት ያው እንግዲህ አድራሻዋን የምትገኝበትን ቦታ ጠቁማችኋለሁኝ። እንዴ ጆሮዬን ኸይር አሰማ ብዬ ነው መጀመሪያ መከፍተው። ያው እንግዲህ ሬዲዮ ስትከፍቱ መጀመሪያ ኸይር ያሰማ ትላላችሁ፣ ሰምታችኋል። እና ይህን ይመስላል። ከዛ እዚሽ ጋር እቺ ማለት ነው ሰው ያው ባለሙያው ሙያዎቹ በጣም አናታቸው ከመውጣቱ ላይ የተነሳ ያው በርበሬ ተጠቀሙ ብለዋል። አሁን ይችን በርበሬ አንተክትኬ ለጸጉሬ ልጠቀም ነው፣ ጸጉሬ ልቀባ ነው። ጸጉሩ ዞማ ነው የሚያደርገው ብታው ዞማ ዞማ። እና ይኸው እዚህ ጋር ይሄን ይመስላል። በግማሽ ጀመር ጀመር አድርገዋለሁኝ እንደምትመለከቱት ነው። ቪዲዮውን ከወደዳችሁት ሳምንቱ ሙሉ ያለፋኝ፣ ሳምንቱ ሙሉ የጠገረረኝ ስራ እናቴ የኡማኖች አይነት የሸባ ሸባዎች የሸባዎች ሸባዎች ጋር ስጋፋበት የከረምኩት ስራ ነው። እንዶ ይህን ይመስላል እንደምትመለከቱት። የምር ይሄ ኩሽና ከአንድ ሳምንት በላይ ፈጅቶባቸዋል። የሚገርማቸው የሀገሬ ወንዶች ኢትዮጵያኖች ጀግኖች ናቸው። እኮራባቸዋለሁ። በተጠመዱበት ቦታ ላይ ምንም አያሳፍሩም። ቀሽ ቀሽ አድርገው ይሰራሉ። እስኪ ዝም በይ፣ ዝም በይ እስኪ ወይዘሮዋ፣ እስኪ ዝም በይ። ሁለተኛ ድምፅ እንዳታወጪ። እኔ እዚህ እየሰራሁ ቪዲዮ እየሰራሁ አንቺ እዚህ ትጮኺያለሽ ባለጌ። እና ወፍም እጠብቃለሁ እንዴ አንቺ ተደፋፈርሽኝ። ኧረ ገኝና እና ይሄን ይመስላል። እቺ ደግሞ table ነች እንደምትመለከቱት። በቃ ይሄ የኔ ግል ርስቴ ነው። ርስቴ ታውቃላችሁ፣ የማዳም ሸቃላዎች ቅመሞች፣ ባህራቶች ማለት ነው። ኩሽና የግል ርስታችሁ እንደሆነ የአባታችሁ ርስት ነው ማለት ነው። ብል ምንም አያሳፍርም ለማለት ያክል ነው። እንደምትመለከቱት የጥግረር አይነት ያሳለፍኩበት በዚህ ሳምንት ይሄ ነው። እንግዲህ አልሐምዱሊላህ ለኩል ያህል። በጣም ከሚገርማችሁ ነገር ግን አልሐምዱሊላህ የምሬ ነው የማወራው። አልሐምዱሊላህ በጣም አሳርከውኝ ነበር። በጣም